እባክህ ላልሞተልህ አትኑር፣ ላልተነሳልህ አትኑር። ሕይወት ማለት ለሞተልህና ለተነሳልህ ስትኖር ነው። ለማን ትኖራለህ? በስጋ መኖር ካስፈለገ እንኳን አለ፣ ይሄ በስጋ የምንኖረው ኑሮ አለ ለወደደን ራሱን ስለኛ ለሰጠ በዚህ በእግዚአብሔር ልጅ ላይ ባለ እምነት ነው አለ። ሞተ ተብሎ እንዲወራ አይደለም። የኢየሱስ መሞት የኔን መኖር ቀይሮታል። አሁን የምኖረው ኑሮ አንድ ነው። እኔ ሕያው ሆኜ አልኖርም፣ በእኔ ግን ክርስቶስ ይኖራል። ምንድን ነው ጳውሎስ አሁን እኔ ሕያው ሆኜ አልኖርም በእኔ ግን ክርስቶስ ይኖራል ያለው ምንድን ነው የሚለውን ነገር ባለፈው የነካው ይመስለኛል። ጳውሎስ አሁን የሚኖር አካል በእርሱ ስላለ የእኔ መኖር እንግዲህ ምን አይደለም ነው፣ አስፈላጊ አይደለም ነው። እርሱ በእኔ የሚኖር ከሆነ የእኔ መኖር አሁን ምን አይደለም፣ አስፈላጊ አይደለም። እርሱ ግን በማ ይኖራል? በእኔ ይኖራል። ጳውሎስ ፈቀደ ማ በእርሱ እንዲኖር፣ ኢየሱስ በሱ እንዲኖር ፈቀደ። ከዛ በፊት የነበሩትን ሙሉ ሐሳቦች ስንመለከት በተለይ በሮሜ 7 ላይ ወደ ቁጥር 22 ላይ ጳውሎስ ይሄ ሕግ በተሰጠ ጊዜ ከዚህ ሕግ የተነሳ ማለት ነው፣ ከዚህ ሕግ የተነሳ ጳውሎስ በጣም ከመጨነቁ የተነሳ እንደውም 22ኛው ቁጥር ላይ ምን ብሎ ተናገረ? ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል እስኪል ድረስ ሕግ ያደረገበትን ነገር አስቀመጠና ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል ይል የነበረው ሰውዬ አሁን ግን ይሄንን ወደ ቁጥር 21ም ስትመለከቱ ገላትያ 2 ላይ ጳውሎስ ምንድን ነው የሆነው? ክርስቶስ ኢየሱስን በማመን፣ በክርስቶስ ኢየሱስ አማካኝነት ክርስቶስን በማመኑ ስላገኘው ጽድቅ፣ ስለተቀበለው ጽድቅ ሲናገር ነው አይደለ? ልክ ክርስቶስ ኢየሱስን በእምነት የሚገኘውን ጽድቅ፣ በስራ ሳይሆን በእምነት የሚገኘውን ጽድቅ ሲቀበል ምን ብሎ መናገር ጀመረ? አሁን እኔ ሕያው ሆኜ አልኖርም፣ ክርስቶስ ግን በማን ይኖራል? በእኔ ይኖራል። እኛ መኖር አቁመን በእኛ ክርስቶስ መኖር ማለት ለክርስትና ሕይወት ይሄ ምንድነው? ልምምድ ነው። የአንድ የክርስቲያን ሕይወት ይሄ ነው። እርሱ መኖር አቁሞ በእርሱ ማን ሲኖር? ክርስቶስ። ሁልጊዜ እኛ ስንኖር ነው life የማይቻለው። ስለዚህ ጳውሎስ ምን እየተናገረ ነው? አሁን ይሄንን ሕይወት ለመታገል፣ ይሄንን ሕይወት ለማሸነፍ፣ የበላይ ሆኜ ለማለፍ እኔ አይደለሁም መኖር ያለብኝ አለ። አሁን እኔ መኖር አቁሜ በእኔ ግን ማን ይኖራል? ስለዚህ ጳውሎስ መኖር አቁሞ በእርሱ ኢየሱስ የሚኖር ከሆነ ለየትኛውም ለሚኖራቸው ሕይወት ኃይልን የሚሰጠው ክርስቶስ እሱ ውስጥ አለ ማለት ነው። አሜን። ኢየሱስ ጌታ ነው። ስለዚህ ነው በድፍረት ምን እያለ የተናገረው? እኔ አሁን ሕያው ሆኜ አልኖርም፣ በእኔ ግን ክርስቶስ ይኖራል። ከዛ ሲቀጥል ምንድን ነው ያለው? በስጋ የምኖረው ኑሮ እንኳን በወደደኝና ራሱን ስለኔ በሰጠ በእግዚአብሔር ልጅ ላይ ባለ ምንድን ነው አለ? እምነት። Even የስጋ ኑሮዬ እንኳን አሁን ስኖር የምኖረው እኔን የወደደ አካል አለ፣ ስለ እኔ ራሱን የሰጠ አለ። በሱ በእግዚአብሔር ልጅ ላይ ባለ እምነት እኖራለሁ አለ። ስለዚህ ምን እያለ ነው? ክርስቶስ ኢየሱስ ባንተ መኖር ሲጀምር ለየትኛውም ላቃተን ነገር፣ የትኛውም መቋቋም ላልቻልነው ነገር አቅምና ጉልበት የሚሰጠን ኃይል ነው በእኛ ውስጥ የሚኖረው። ስለዚህ ቀላል አይደለም። ክርስቶስ ኢየሱስ በእኔ ይኖራል የሚለው ትምህርት። አሁን ጳውሎስ ስለ ራሱ ነው የተናገረው። በእኔ ማን ይኖራል አለ። እኛም ስንወድና ስንፈቅድ ስንጋብዘው በእኛ እንዲኖር ስናደርግ ማን በእኛ ይኖራል? የፈቀድንለት ነገር ብቻ ነው በማን ውስጥ መኖር የሚችለው? በእኛ ውስጥ መኖር የሚችለው። ይሄ የዮሐንስ ወንጌል ምዕራፍ 15 ላይ ከቁጥር 1 እስከ 6 እናንተ አንብቡት። እዛ ላይ ምንድን ነው ኢየሱስ ያለው? እሱ የሕይወት ግንድ እንደሆነ፣ አባቱ ገበሬ እንደሆነ ተናገረ።
ግን እዛ ውስጥ የምፈልገው ከቁጥር 4 ጀምሮ በጣም ደጋግሞ እስከ ቁጥር 6 የሚያወራው እናንተ በእኔ እኔም በእናንተ ብኖር የሚሉ ቃሎች አሉ። ቃሎቼ በእናንተ ቢኖሩ እናንተም በእኔ ብትኖሩ ይላል። ስለዚህ ክርስትና ቃሉ ብቻ እኛ ውስጥ የሚኖርብን ሳይሆን እኛ ራሳችን በቃሉ ምን የምንል የምንኖር። እዛ ላይ ኢየሱስ ምንድን ነው ያለው? እናንተ በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ ብዙ ፍሬን ምን ትላላችሁ አለ፣ ታፈራላችሁ። ስለዚህ ነው ኢየሱስ በእኛ መኖር ሲጀምር ፍሬ ለማፍራት አንጣጣርም። እርሱ በእኛ የሚኖር ከሆነ ከሚኖረው አካል የተነሳ ብዙ ፍሬን ምን ማለት እንችላለን? ማፍራት። ጳውሎስ ትልቅ ምርጫ ነው የመረጠው። በዚህ በዮሐንስ በሰጠኋችሁት ላይ ምንድን ነው የሚለው? ኢየሱስ ከተናገረው አንድ ቃል ያለ እኔ አለ። በደንብ መሰመር አለበት። ያለ እኔ ምንም ልታደርጉ፣ ሰው ያለ ክርስቶስ ኢየሱስ ምንም ሊያደርግ ምን አይልም፣ አይችልም። የትኛውንም ነገር ማድረግ የምንችለው ኃይል የሚሞላን አካል ማን ብቻ ነው? ኢየሱስ። ያለ እኔ ምንም ልታደርጉ አትችሉም ካለ በእርሱ ግን ሁሉን ማድረግ እንችላለን። ያለ ኢየሱስ ምንም ማድረግ አይቻልም። ሕይወት ያለ ኢየሱስ ከባድ ነው። ክርስትና ያለ ኢየሱስ አንድ እርምጃ አትሄድም። ሕግ ቀንበር እንደሆነ ቀንበር ነው የሚሆነው። ግን በኢየሱስ ከሆነ ሁሉን ማድረግ ትችላለህ። ስለዚህ አንደኛው ጳውሎስ እኔ ሕያው ሆኜ ምን አልልም አለ፣ አልኖርም። ለምኑ ነው ሕያው ሆኜ አልኖርም ያለው? ትናንትና ባሪያ አድርጎት የነበረ ሕግ የሚባል አለ። ትናንትና ባሪያ ያደረገው፣ ትናንት ባሪያ ያደረገው ይገዛው የነበረ ይቆጣጠረው የነበረ ማንነት ነበረ። አሁን ግን አለ፣ ለምን ከፍ ያለውን ቁጥር 19ን ስታነቡ ምን ብለናል? ለሕግ ሞቻለሁ የሚል ቃል ስላለ አሁን ሕያው ሆኖ ጳውሎስ መኖር ያልቻለው ለምንድን ነው? ለሕግ ነው። ሰው ለሕግ ሕያው ሆኜ ምን አልልም፣ አልኖርም። እኔ ሕያው ሆኜ አልኖርም፣ በእኔ ግን ማን ይኖራል? ክርስቶስ። ስለዚህ ለሞተለት ነገር፣ ትናንትና ይገዛው ለነበረ ባሪያ ያደርገው ለነበረ ነገር ጳውሎስ ምን ማለት አቆመ? መኖር። አሁን ህይወት ቀይሬያለሁ አለ። ምኖርለትን አካል ቀይሬያለሁ። አሁን አለ የምኖረው በወደደኝና ራሱን ስለኔ በሰጠ በእግዚአብሔር ልጅ ላይ ባለ ምንድን ነው አለ? እምነት ነው። ኢየሱስ ጌታ ነው። ምን ያክል ኢየሱስ እንዲኖር እንፈቅዳለን? በህይወታችን ኢየሱስ እንዲኖር እንዴት ነው የምንፈቅደው? ሁለተኛ ቆሮንቶስ ላይ 5 ላይ የሚገርም ቃል ይናገራል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ ከዚህ ሐሳብ ጋር ተመሳሳይ ነው። በደንብ ይሄንን እንድንማር ፈልጌ ነው። ሳምንት ቁጥር 14 ላንብበው፣ እንደዚህ ይላል። ይህን ሳላቋርጥ የክርስቶስ ፍቅር ግድ ይለናል። አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ። በሕይወት ያሉት ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ምን አለ ነው የሚለው። አሜን። ስለ ስንቱ ሞተ? አሁን እዛ ቦታ ላይ ጳውሎስ ምንድን ነው ለወደደኝና አይደለም የሚለው፣ ራሱን ስለ እኔ ምን ባለ ነው ያለው። አሁን ጳውሎስ እዚህ ጋር person ማድረጉን ትቶ ለእኔ ነው የሚለው። የክርስቶስን መሞት ለማን ነው ይላል? ለእኔ ነው። እዚህ ቦታ ደግሞ ምን እያለን ነው? ቆሮንቶስ ላይ ስለ ሁሉ፣ አሁን በ mass ወይንም በህብረት ስለ ሁሉ ሞተ የሚለውን ሁሉ በሚለው ራሴን አልከትም። ኢየሱስ person ለእኔ ምን ብሏል? ሞቷል። ከክርስቶስ ኢየሱስ ሞትና ትንሣኤ ጋር ያለውን ህብረት ነው የሚናገረው። ስለዚህ ቆሮንቶስ ላይ ምን ብሎ አስቀመጠ? በጣም የሚደንቅ ቃል የተቀመጠው ምንድን ነው ያለው? አንዱ ስለ ሁሉ ምን አለ? ሞተ። አንዱ ነው ስለ ስንቱ የሞተው? ስለ ሁሉ። ስለዚህ አለ በአንዱ መሞት ሁሉ መሞታቸውን ሲናገር እንግዲያስ አለ እንግዲያስ ሁሉ ምን አሉ አለ? ሞቱ። በአንዱ መሞት ሁላችን ምን ብለናል ነው የሚለው? ሞተናል። የፋሲካ ቀን ኢየሱስ ሞተ፣ የኢየሱስ ሞትና ትንሣኤ ነው ብለን ምንሰብከው ሳይሆን እኛ ራሳችን ከኢየሱስ ጋር እንደሞትን ደግሞም እንደተነሳን የምናውጅበት ነው። ስለዚህ እዚህ ጋር ምን አለ? አንዱ ስለ ሁሉ ሞተ አለና እንግዲያስ ሁሉ ምን አሉ? ሞቱ። በአንዱ መሞት ስንቱ ሞቷል? ሁሉ። ቀጣዩዋ ቁጥር ላይ ምን ሁሉ ሞቱ ካለ በኋላ በሕይወት ያሉት አለ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ። ስለዚህ እስቲ አንድ ላይ እንበል፣ ኢየሱስ የሞተልኝ እኔ ለራሴ እንዳልኖር ከኖርኩኝ ለሞተውና ለተነሳው እንጂ ለራሴ አልኖርም። አሜን። ኢየሱስ ጌታ ነው። የህይወት ለውጥ ነው ያደረግነው። ትናንት በሱ ይኖር የነበረ ሌላ ነው። ይኖርለት የነበረ ሌላ ህይወት ነበረ። እንድንኖር የሚፈልገን መዓት ነገር አለ። ጳውሎስ ግን እንድኖርለት የሚፈልግ የትኛውም ነገር እያለ አሁን ግን አንዱ ስለ ሁሉ በመሞቱ ምክንያት እንግዲያስ ሁሉ ሞቱ ስላለ በሕይወት ያለን እኛ ወደፊት ስንኖር ለሞተልንና ለተነሳልን። እባክህ ላልሞተልህ አትኑር፣ ላልተነሳልህ አትኑር። ሕይወት ማለት ለሞተልህና ለተነሳልህ ስትኖር ነው። ለማን ትኖራለህ? በቀንህ ላይ ማን ይኖራል? በቀናችን ማን ነው የሚኖረው? በሕይወታችን ማን ነው የሚኖረው? መኖር ካለበት ማ ይኑር? የሞተልንና የተነሳልን። ስለዚህ ወደፊት ስንኖር ለማ promise ለማ ለሞተልንና ለተነሳልን። ወደፊት የምንኖረው ኑሮ ለማን ነው አለ? ለእርሱ ነው። በስጋ መኖር ካስፈለገ እንኳን አለ ይሄ በስጋ የምንኖረው ኑሮ አለ ለወደደን ራሱን ስለኛ ለሰጠ በዚህ በእግዚአብሔር ልጅ ላይ ባለ እምነት ነው አለ። አሜን። በክርስቶስ ኢየሱስ በእግዚአብሔር ልጅ ላይ ባለ እምነት መኖር። ስለዚህ ነው ኢየሱስ የሞተው ሞተ ተብሎ እንዲወራ አይደለም። የኢየሱስ መሞት የኔን መኖር ቀይሮታል። የኢየሱስ መሞትና መነሳት የኔን አኗኗር ምን አድርጎታል? ቀይሮታል። አሁን የምኖረው ኑሮ አንድ ነው። እኔ ሕያው ሆኜ አልኖርም፣ በእኔ ግን ክርስቶስ ይኖራል። ስለዚህ በስጋ የምኖረው ኑሮ ለማን ነው አለ? ለወደደኝ። ሌላው ምንድን ያለው? እኔ አሁን ሕያው ሆኜ አልኖርም፣ ከክርስቶስ ጋር ምን ብያለሁ አለ? ተሰቅያለሁ። እንዳልኖር ካደረገኝ አንዱ ነገር ከክርስቶስ ጋር ምን ማለቴ ነው አለ? መሰቀሌ ነው። ህይወት ከክርስቶስ ጋር ተሰቅሏል። ከዚህ በፊት ብያችኋለሁ። ኢየሱስ በስጋ እንኳን ምድር ላይ በነበረበት period ላይ ማን አልነበረም? ጳውሎስ እኮ በስጋ አላየውም። ያወቀው በምንድን ነው? በመገለጥ ነው። ከነዛ እንኳን 12ቱ ደቀ መዛሙርት ጋር አልነበረም። ያልነበረው ጳውሎስ ግን፣ ያሳድደው የነበረ ጳውሎስ ግን ዛሬ ምን ማለት ጀመረ? እኔ አለ ከክርስቶስ ጋር ምን ብያለሁ? ባሳድደውም ለካ በትናንትናው መሰቀል ውስጥ ማን ነበረ? እኔም አብሬ ምን ብያለሁ? ተሰቅያለሁ። ስለዚህ ነው እንዳልኖር ያደረገኝ ነገር አንዱ ከክርስቶስ ጋር ምን ማለቴ ነው አለ? መሰቀሌ ነው። መሰቀል የሚለው ነገር ከየትኛውም ነገር ጋር አደርገው የነበረ ህብረት በቃ ምን አለ ነው? ተቋረጠ። ገላትያ 5:24 ላይ ደግሞ ምንድን ነው የሚለው? የክርስቶስ ኢየሱስ የሆኑቱ፣ አሁን እኔ ብቻ አይደለሁም አለ። የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ ምኞቱና መሻቱ ጋር ምን አረጉ ነው የሚለው? ሰቀሉ። የሰቀልነው ነገር እንዳለ ታውቃላችሁ። ስጋ ከክፉ ምኞቱና መሻቱ ጋር ምን አድርገዋል ነው የሚለው? ሰቅለዋል። ሰው ሁሉ አይልም፣ የክርስቶስ ኢየሱስ የሆኑቱ ይላል። የኢየሱስ የሆኑ አንድ መታወቂያ ያላቸው ምንድን ነው መታወቂያው? ስጋን ከክፉ ምኞቱና መሻቱ ጋር ምን አድርገዋል አለ? ሰቅለዋል። ሰው አንድ ነገር ለማድረግ ሰው መጀመሪያ መሻት ሊኖረው ያስፈልጋል። አንድ መሻት ውስጣችን መኖር አለበት። አንድ ነገር ለማድረግ መሻት በሌለበት፣ መፈለግ በሌለበት የምናደርገው ነገር የለም። ያ እንድናደርግ የሚያስገድደን ክፉ ምኞትና መሻት ነው። ምን አድርጓል የሚለው? ተሰቅሏል። እና ለጳውሎስ ቀላል አይደለም ይሄ። እኔ ሕያው ሆኜ ምን አልልም፣ አልኖርም። በእኔ ግን ማን ይኖራል? ክርስቶስ። ስለዚህ አሁን ክርስቶስ ኢየሱስ በእኔ ስለሚኖር ለየትኛውም ነገር ኃይልን ሆነ ብርታትን ሊሰጠኝ የሚችል ማንነት እኔ ውስጥ አለ ነው። ፊልጵስዩስ 4:13 ምን ይላል? ኃይልን በሚሰጠኝ። አሁን ለጳውሎስ ምን የሚሰጠው አካል አለ ማለት ነው? ያ ኃይልን የሚሰጠው አካል ነው በማን ውስጥ ያደረው? በጳውሎስ ውስጥ። እኔ ሕያው ሆኜ አልኖርም፣ እርሱ ግን በእኔ ይኖራል። የሚኖረውን አካል እያሳየ ነው። አንደኛ እኔ በሚለው ቃል ውስጥ፣ እኔ በሚለው ቃል ውስጥ ነፍስ ናት አይደል? እኔ በሚባለው ማንነት ውስጥ ምን አለ? ስሜት አለ፣ ፈቃድ አለ፣ እውቀት አለ። ስለዚህ ምንድን አሁን ስሜቴን፣ ፈቃዴን፣ እውቀቴን አይደለም የማደርገውን ሁሉ ሳደርግ የእግዚአብሔር ሐሳብ ነው ወይ እንጂ ስሜቴን አይደለም አለ። አሜን። አሁን በስሜታችን ላይ፣ በፈቃዳችን ላይ፣ በሐሳባችን ላይ የተሾመ ማን ነው? የእግዚአብሔር ሐሳብ ነው። በእኛ የሚገለጠው የእግዚአብሔር ሐሳብ የሆነው ነው። ስለዚህ ምን አልልም፣ እኔ ሕያው ሆኜ አልኖርም። አሁን ሁለት ነገር ነው እዛ ውስጥ ያየነው። በእርሱ የሚኖርን አንድ አካል አሳየ። ይኖር የነበረውን ጳውሎስ አሁን ምንድን ነው? እኔ ሳልሆን በእኔ የሚኖረው ማን ነው ወደሚል መጣ። ክርስቶስ ነው። ስለዚህ ለየትኛውም ለሚፈልገው ነገር አቅም የሚያገኘው፣ ብርታት የሚያገኘው፣ ጉልበት የሚያገኘው ከየት ነው? በእርሱ ከሚኖረው ከክርስቶስ ነው። ምን ይለኛል አለ? ኃይልን በሚሰጠኝ በክርስቶስ ሁሉን። ትርጉሙ Bible ምንድን ነው የሚለው? ኃይልን በሚሰጠኝ ይላል። ኃይልን በሚሰጠኝ ሁሉን ማድረግ እችላለሁ ነው የሚለው ትርጉሙ Bible። ያኛው ኃይልን በሚሰጠኝ በክርስቶስ ሁሉን ምን እላለሁ? እችላለሁ። ትርጉሙ ግን ምንድን ነው የሚለው? ኃይልን በሚሰጠኝ፣ ኃይልን በሚሰጠኝ በዚህ በክርስቶስ ሁሉን ማድረግ ነው ምን እላለሁ ነው የሚለው? እችላለሁ። አሁን ማድረግ የማልችለው የለም። እኔ ምኖር ከሆነ ማድረግ አልችልም። እኔ መኖር አቁሜ ግን በእኔ ክርስቶስ የሚኖር ከሆነ በሱ በሚኖረው በክርስቶስ ሁሉን ማድረግ፣ መጸለይ ቢሆን እችላለሁ፣ ማምለክ ቢሆን እችላለሁ፣ መስጠት ቢሆን እችላለሁ፣ ህይወት ማካፈል ቢሆን እችላለሁ። ህይወትን ያለ ክርስቶስ ምንም ማድረግ እንደማትችሉ እወቁ። ያለ እኔ ምንም ልታደርጉ አትችሉም ካለ በተቃራኒውስ በእርሱ ሁሉን ማድረግ እንችላለን ማለት ነው። ስለዚህ ስንጸልይ ራሱ በጣም ደስታ ይሰማን። እንደማንችል ደካማ እንደሆንን አስበን ልክ ስንመጣ ጌታ ሆይ እንዲህ ብለሃል፣ ያለ እኔ ምንም ልታደርጉ አትችሉም፣ በአንተ ከሆነ ግንስ ሁሉን ማድረግ እችላለሁ። ስለዚህ ነው በጌታ ነው ሁሉን ማድረግ ምን የምንለው የምንችለው። ህይወት የሚመስለን እሁድ እሁድ church መምጣት፣ ለጌታ መኖር ወይም ጌታ በእኔ ይኖራል እሁድ እሁድ ነው የሚመስለን። ሳምንቱን ሙሉ ማን ነው የሚኖረው? የልባችንን አካል የተቆጣጠረ፣ የልባችንን ክፍል የተቆጣጠረ፣ ሳምንታችን ሁሉ በረብሽ፣ በነውጥ፣ በሁከት፣ ከዛስ ገና እሁድ ስንመጣ ያንን ጌታ እንደሚያስገባ ሰው ነው የምናስበው። ዛሬም ጌታ በእኛ መኖር ይጀምር። ጳውሎስ ከዛ በኋላ ነው ህይወት የቀለለው። ምን አልልም አለ፣ እኔ አሁን ሕያው ሆኜ በየትኛውም ነገር እኔም በሚፈልገኝ እኔ ሕያው ሆኜ አልኖርም፣ በእኔ ግን ክርስቶስ ይኖራል። ስለዚህ ነው ጭንቀት የሚመጣው እኔ ስኖር ነው። ደቀ መዛሙርትን እናውቃቸዋለን እኮ አይደለ? ኢየሱስ ወደ ማዶ በመሸ ጊዜ እንሻገር ያላቸው ይሄ አካል እኮ አብሯቸው አለ። በመሸ ጊዜ ምሽት ላይ መጥቶ ወደ ማዶ እንሻገር ያለ፣ ከዛ ወደ ማዶ እንሻገር ብሎ ኢየሱስ ገባ ይላል። እንደውም መጽሐፉ ሲናገር በውስጠኛው ክፍል ነው የሚለው። በውስጠኛው ክፍል እሱ ምን ብሎ ነበር? ተኝቶ እንዳለ አያውቁም ወይ? ይኸውላችሁ አሁን ዛሬ ምንድን ነው ኢየሱስ ዛሬ ነው እንዴ በእኛ መኖር ምናምን እንዳትሉኝ። እየኖረ ህይወትሽ የሚታወክ ከሆነ፣ ህይወት የሚረበሽ ከሆነ፣ በጭንቀትና በምናምን ውስጥ ካለክ፣ አዎ ኢየሱስ እየኖረ አይደለም። ያውቃሉ እኮ በውስጠኛው ክፍል ማን ተኝቶ ነበር? ኢየሱስ። በውስጠኛው አካል እሱ ተኝቷል። በውስጠኛው ክፍል ኢየሱስን የሚያክል በመሸ ጊዜ እንሻገር ያለው አካል ተኝቶ እያለ ምንም አይነት ወጀብ ቢመጣ፣ ምንም አይነት ንፋስ ቢመጣ፣ አንተ ነህ በመሸ እንሻገር ያልከው ተነስ ማለት ነው የሚሻለው፣ መታገል ነው። እናንተ አትኑሩ፣ እኛ አንኑር። ለወጀቡ አትኑሩ፣ ለንፋሱ አትኑሩ። የማዕበሉና የንፋሱ ጌታ እርሱ አለ። ለምንድን ነው ከደከምን ኃይል ከጨረስን በኋላ ጌታ ሆይ የምንለው? የጌታ መኖር ምንድን ነው ትርጉሙ ታዲያ? ብዙ ዋጋ ከከፈሉ ወዲህ አይደለ? ብዙ ዋጋ ከፍለው ታንኳቸው ግራ እስክትናወጥ ድረስ ያን ሁሉ መንገድ ከሄዱ በኋላ ያውም እኮ እንዴ ቆይ እኛ ለምን እንኖራለን? በመርከባችን ውስጥ እኮ የጫነው ጌታ አለ አይደል እንዴ ብለው ደስ እያላቸው ቀሰቀሱት አይደለም የሚለው። ዛሬ ማ በአንተ እንደሚኖር እንፈትሽ ያሉት ምንድን ነው? ቀሰቀሱት። ምን ብለው? ስንጠፋ አይገድክም እንዴ? ማን አካል ነው በእነሱ መርከብ ውስጥ ያለው? ዛሬ በእኛ ህይወት ውስጥ ማን ያለው? ምንም አይነት ወጀብና አውሎ ንፋሱ ይምጣ፣ ታንኳይቱን እንደፈለገ ያድርጋት። አንድ ነገር እርግጠኛ መሆን ነበረባቸው። አይ አንተ ንፋስ፣ አይ አንተ ወጀብ፣ በውስጠኛው ክፍል ማን እንደተኛ አለማወቅህ ብለው መረጋጋት ነበረባቸው። ኢየሱስ ሲኖር እንደዚህ ነው። ሃሌሉያ! ህይወት በእርጋታ ይቀጥላል። ስንጠፋ አይገድህም ብለው ቀሰቀሱት። ኢየሱስ እንደተነሳ ምን አለ ነው የሚለው? ነፋሱንም ማዕበሉንም ምን አደረገ? ገሰጸ። ከዛ እኮ ቆይተው ነው አንድ ቃል ተናገሩ። እንዲህ አሉ፣ ወጀቡ፣ ማዕበሉ፣ ንፋሱ የሚታዘዙለት ይሄ ማን ነው ያሉት። አስተኝተውት ይዘውት አብሮ እየተጓዘ ሲቆም ነው ይሄ ማን ነው አሉ። እባክህ ባንተ ያለው ጌታ፣ ሃሌሉያ። ለዚህ ነው መዝሙር 46 ላይ እንደዚህ የሚለው፣ እረፉ እኔም አምላክ እንደሆንኩ እወቁ። ሰው እግዚአብሔር አምላክ እንደሆነ ስታውቅ ታርፋለህ። የምናመልከው እግዚአብሔር እንዲህ አይነት ነው። ገና ወጀብና ማዕበል ሲቆም ነው የሚታዘዙለት። ይሄ ማን ነው አሉ። እነሱ ራሳቸው ይዘውት ይጓዙ እንጂ አብረውት ይሄዱ እንጂ ማን መሆኑን እንኳን ምን አላሉትም ነበር። ዛሬ እኛ መኖር አቁመን ጌታ በእኛ መኖር ይጀምር። ቃሉ ሲመጣ አይለፈን፣ አንተላለፍ። ለሚመጣ ለእግዚአብሔር የእውነት ቃል የልብ በር ይከፈት። ስፍራውን እሱ ይያዝ። የትኛውም ቦታ ላይ እሱ ይገኝ። ጌታ ሆይ እኔ አልኖርም፣ አንተ ኑር። በዚህ ትዳር ውስጥ እኔ አልኖርም፣ አንተ ኑር። በዚህ ኑሮ ውስጥ እኔ አልኖርም፣ አንተ ኑር። ጌታ ይኑር። የቤታችንን የህይወታችንን ሁሉ መሪ የያዘው ሌላው እኮ ነው። መሪውን የያዘ ሌላ ነው። የሚነዳ ሌላ ነው። መጨረሻ ነው ተላልጠን ጌታ እንዲኖር ምንፈቅደው። ዛሬ ግን የህይወታችንን ሁሉ መሪ ማይውሰድ። ስለዚህ ጳውሎስ አሁን መረጠ። ምን አለ? እኔ ሕያው ሆኜ አልኖርም። ዛሬ ጌታ ሆይ እኔ ሕያው ሆኜ አልኖርም። በማልችለው ነገር አልኖርም። በምችለው ነገር አልኖርም። አንተ ግን በህይወቴ ኑር። እፈቅዳለሁ፣ አንተ ኑር። እርሱ ሲኖር ነው ትዳር ውበት የሚያገኘው። እርሱ ሲኖር ነው መናኛው ነገር ጣዕም የሚኖረው። የቃና ዘገሊላ ሰርግ ላይ ዮሐንስ ወንጌል 2 ላይ ኢየሱስ በቃና ዘገሊላ ሰርግ ላይ ምን አረገ ይላል? ተገኘ። ተጋብዞ ይምጣ፣ ከእናቱ ጋር ይምጣ። ኢየሱስ በቃና ዘገሊላ ግን ሰርግ ላይ ተገኘ። የሚገርማችሁ ኢየሱስ በቃና ዘገሊላ ሰርግ ላይ ተገኝቶ እያለ ይላል የወይን ጠጅ አለቀባቸው። ኢየሱስም በተገኘበት ሰርግ ቤት ለካ የሚያልቅ ነገር አለ። ስለተገኘ ብቻ ምንም ነገር አያደርግም።
እንዲያደርግ ግን ስትፈቅድለት። ሃሌሉያ! ዛሬም ጌታ ሆይ እኔ አልችልም ስትል የሚችል አካል አለ። ጥቅስ አይደለም፣ ኢየሱስ ኃይልን በሚሰጥ በክርስቶስ ሁሉን ተብሏል። አሁን እባክህ የምችልበት ኃይል፣ የማደርግበት ኃይል። ማርያም ወደ ኢየሱስ መጥታ አይደለ? የወይን ጠጅ እኮ የላቸውም። ኢየሱስ የሚሰራበት ጊዜም ስለነበረው የሚያደርግበት ጊዜ አለ፣ በጊዜ ውስጥ ነው። ስለዚህ ለማርያም የመለሰላት መልስ ምንድን ነው? አንቺ ሴት ጊዜ ገና አልደረሰም። አለን የምጀምርበት ጊዜ፣ አለን የምሰራበት ጊዜ። ማርያም ግን መታ ጊዜ አልደረሰም ብሏል አይደለም ያለቻቸው። የሚላችሁን አድርጉ አለ የሚላችሁ የምትባለውን ስታደርግ ነው። እኛ ሕያው ሆኜ አልኖርም ካለ ቃሉ መኖር ስናቆም ማድረግ የሚጀምር አካል ይገለጣል። የሚላችሁን አድርጉ አለ የሚላችሁ ምን እንደሚል አላቅም፣ ግን የሚላችሁን አድርጉ። ኢየሱስ ያለው አንድ ነገር ነው። ምን አላቸው? እነዚህን ጋኖች ውሃ ሙሏቸው። መጽሐፉ ሲናገር ምንድን ነው የሚለው? ስድስት የልማድ ጋኖች ነበሩ ይላል ክፍሉ። ስድስት የልማድ ጋኖች። እነዛ የልማድ ጋኖች ምንድን ነው? ሁልጊዜ የሚሰጡት አገልግሎት ይታወቃል ማለት ነው። ይታወቃል። ሰዎች በዛ ዘመን ላይ በብሉይ ኪዳን በነበረው ስርዓት ሰው ልትጨብጥ ትችላለህ፣ ትረክሳለህ፣ እግርህ። ስለዚህ ነው እያንዳንዱን ነገር አድርገው ሲመጡ ወደ ቤት አይገቡም። በር ላይ በነዛ ጋኖች ውሃ እየተቀመጠ ሰው እየታጠበ ይነጻል። ስለዚህ የጋኖቹ ስራ የማንጻት ስራ ብቻ ነው የሚያደርጉት እና የልማድ ጋኖች ነበሩ። በነዛ የልማድ ጋኖች ግን ኢየሱስ ከተለመደው ውጪ አደረገ። ሃሌሉያ! የተለመዱት የማንጻት ስርዓት ሲሰጡ ነው። ኢየሱስ ግን አንድ ነገር አለ። የሚላችሁን አድርጉ አደል ያለችው? የሚላችሁን አድርጉ። ምንድን ነው የሚለው? ጌታ ደግሞ እንዲህ አላቸው፣ አልቆብኛል አደል ያላችሁት? የወይን ጠጅ የለም አደል? ስለዚህ ምን አድርጉ አለ? ጋኖቹን እስከ አፋቸው ድረስ ውሃ ምን አድርጓቸው? ሙሏቸው። ጋኖቹ የአገልጋይም ተምሳሌት ናቸው። ጋኖቹን እስከ አፋቸው ድረስ አለ። እኛ እኮ አልቆብናል ያልን ወይን ጠጅ ነው። ውሃ እኮ አይደለም አልቆብናል ያልን። እንዴት ነው ውሃ ሙሉ ምትለን? እኛ እኮ ጠምቀን ያመጣነው ወይን ጠጅ ምን ያህል ጊዜ እንደፈጀብን እናውቃለን። አሁን እኛ ወይን ጠጅ ነው ጥያቄያችን። ግን ኢየሱስ የሚላችሁን አድርጉ። ጋኖቹን እስከ አፋቸው ውሃ ሞሏቸው ይላል። ምን ሊደረግ ነው? ሞሏቸው። ኢየሱስም ምን አለ ነው የሚለው? ቅዱና ስጡ አላቸው። ለምን? ለኢየሱስ ምንም አይነት ወርና ቀን ጊዜ አያስፈልገው። በዛ ነገር ላይ መናገር ብቻ ነው። ስለዚህ ለካ ቀድተው በመጡት ውሃ ላይ እነሱ ይዩም አይዩ ይወቁም አይወቁ፣ ውሃውን ግን ኢየሱስ ወደ ምን ቀይሮታል? ወደ ወይን ጠጅ። ማን ይኖራል ባንተ ህይወት? የሚኖር ከሆነ እንዲሰራና እንዲያደርግ ፍቀድለት። ኢየሱስ ሰርግ ላይ ብቻ ታድሞ ወጥቶ ሄደ አይልም። አንዳንድ ሰው ህይወት ላይ ኢየሱስ ይኖራል፣ ግን ሌላ ነገር የለም። ሰርጉ ላይ ብቻ ታድሞ እንዲሄድ አይደለም ያደረጉት። የሚላችሁን አድርጉ ስትል ጋኖቹን ውሃ ሲሞሉ ኢየሱስ ያላቸው ነገር ነበር። ከዛ ቅዱና ምን አድርጉ አለ? ስጡ። ህዝቡ መጠጣት በጀመረ ጊዜ ነው ታሪክ ሆነ። ምንድን ነው አሉ? አስቀድማችሁ መናኛውን የወይን ጠጅ አጠጣችሁን፣ መልካሙን ከወዴት አኖራችሁት ነው። የኛ ልፋት፣ የኛ ትግል፣ የኛ ሩጫ ሮጠን ሮጠን ፍጻሜው ምንድን ነው? መናኛ። እሱ በዛች ሰዓት ቅዱ ያላቸው፣ ሙሉ ያላቸው፣ ቃል ያወጣበት ያ ግን መልካም የወይን ጠጅ። ዛሬ በህይወታችን ማን ይኖራል? እኛ መኖር አቁመን ማን ይኑር? ኢየሱስ። ስለዚህ ነው ጳውሎስ እኔ ሕያው ሆኜ አልኖርም፣ በእኔ ግን ማን ይኖራል? ክርስቶስ። ዛሬ እንዲኖር እንፍቀድለት። እዛ መኃልየ ምዕራፍ 5 ላይ ያለች ሴት፣ ምዕራፍ 2፣ ምዕራፍ 5 ቁጥር 2 ላይ እኔ ተኝቻለሁ ልቤ ግን ነቅቷል የምትል ሴት፣ እኔ ተኝቻለሁ አለች፣ ልቤ ግን ነቅቷል።
ከዛስ የውዴ ቃል ነው ደጁን ይመታል አለች። ደጁ የልብ ተምሳሌት ነው። ደጁን የሚመታው የምኗ ቃል ነው? የምኗ? ደጁን እየመታ ያለው የውዷ ቃል ነው። እየመታ ላለው የውዷ ቃል ግን ከፍታ እንዲኖር ማድረግ ሲገባት ምን ትላለች? እግሮቼን ታጥቤያለሁ፣ ተመልሼ ላሳድፈው፣ ልብሴን አውልቄያለሁ፣ መኝታ ላይ ነኝ፣ እንዴት ተነስቼ እከፍትልሃለሁ? ዛሬ የሚመጣው ቃል አይለፈን። በእውነት ጌታ በደጃችን ቆሞ ያንኳኳል። ሊያሳርፈን ያንኳኳል። ጭንቀታችንን ሊያነሳ ያንኳኳል። ሃሌሉያ! እንዲኖር እንፍቀድ። ማን ነው እየኖረ ያለው? ማን ይኖራል በእኛ? ስለዚህ የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ ምኞቱና መሻቱ ጋር ሰቀሉ አለ። 6 ላይ ደግሞ እኔ ለዓለም፣ ዓለም ለእኔ ከተሰቀለበት፣ እኔ ለዓለም ከተሰቀልኩበታል። ከዚህ ከክርስቶስ ኢየሱስ መስቀል ሌላ ትምክት ሁሉ ከኔ ምን ይበል? ይራቅ። ሰውየው ይሄን ሁሉ አስወግዶ ነው ለማን ብቻ የፈቀደው? ለኢየሱስ። አሜን። ስለዚህ ነው ክርስትናን ቀላል የሚያደርገው እኛ መኖር አቁመን ጌታ በእኛ መኖር ሲጀምር ነው። ራሱ ጳውሎስ የመሰከረላቸውን ሰዎች ስትመለከቱ በሮሜ 14 ላይ በጣም ይደንቃል። ሮሜ 14 ላይ ቁጥር 7 ላይ ሲናገር እንዲህ አለ፣ ከእኛ አለ አንድስ እንኳ ለራሱ የሚኖር የለም። ከእኛ አለ አንድስ እንኳ ለራሱ የሚኖር የለም። ብንኖር አለ ለጌታ ብለን እንኖራለን፣ ብንሞት ለጌታ እንሞታለን። ስለዚህ ለእኛ መኖርም መሞትም አንድ ነው አለ። ስንሞት የሚቀየር ህይወት የለንም። ስንሞት ለጌታ የሚኖር ህይወት የለንም። እያለንም የምንኖረው ለማን ነው አለ? ለጌታ ነው። ህይወት ከጌታ ጋር። አንደኛ ጴጥሮስ ያዙት ምዕራፍ 4 ላይ ቁጥር 1ና 2 ምንድን ነው ያለው? ክርስቶስ ኢየሱስ በስጋው ምንን ስለ እኛ ምን ተቀበለ? መከራ። እንግዲህ ክርስቶስ ኢየሱስ አለ ስለ እኛ ነው በስጋው ምንን የተቀበለው? መከራን አለ። በስጋው መከራን ስለ እኛ ስለተቀበለ በቀረልን ዘመን አለ እንደ እግዚአብሔር ምን ፈቃድ እንጂ እንደ ስጋ ምኞት እንዳትኖሩ አለ። ይህንን የእግዚአብሔርን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙ ይላል። የእግዚአብሔር ዕቃ ጦር የተባለው የእግዚአብሔር ቃል ነው። ኤፌሶን 6 ላይ ማየት ትችላላችሁ። አሁን እንደ ስጋችን ምኞት እንዳንኖር ከፈለግን ኢየሱስ ስለኛ በስጋው መከራን የተቀበለው እኛ እንደ ስጋችን ምኞት ምን እንዳንል ነው? እንዳንኖር ነው። በቃ እንደ ስጋችን ምኞት እንዳንኖር ኢየሱስ በስጋው ስለኛ መከራን ተቀብሏል። እናስ በቀረላችሁ ዘመን አለ እንደ እግዚአብሔር ሐሳብ ለመኖር ይሄንን የእግዚአብሔርን ቃል፣ ይሄንን የእግዚአብሔርን ሐሳብ እንደ ዕቃ ጦር ያዙት። አሜን። ስለዚህ ነው እንደ ዕቃ ጦር ልንይዘው የሚገባ የእግዚአብሔር ሐሳብ አለ፣ የእግዚአብሔር ቃል አለ። እርሱን እንደ ዕቃ ጦር አድርገን የምንይዝ ከሆነ እንደ ስጋ ምኞት አንኖርም። ስለዚህ እነ ጴጥሮስ ሁሉ የተናገሩት ይሄንን የእውነት ቃል ነው። ስለዚህ ማን በእኛ ይኑር? ኢየሱስ። እዚሁ ገላትያ ላይ ታዲያ ወደ 21ኛው ሐሳብ ጋር ከመድረሱ 20ዋ ላይ ቅድም ደጋግሜ የተናገርኩት ምን የሚል ቃል አለ? ገላትያ ላይ እንመለሳለን። 2 የመጨረሻውን ሐሳብ ነው እየተናገርኩ ያለሁት። በወደደኝና ራሱን ምን ባለ። ስለዚህ ኢየሱስ ክርስቶስ ራሱን ለኔ በሰጠ ሲል ለጳውሎስ ብቻ ራሱን የሰጠ አድርጋችሁ እንዳትቆጥሩ፣ ስለ ሁላችን ራሱን መስጠቱ እዚሁ ገላትያ ላይ ቅድም ያነበብኩት ስለ ሁላችን ነፍሱን አሳልፎ ምን አድርጎናል? ሰጥቶናል። ኢየሱስ ራሱን ስለ ሁላችን አሳልፎ መስጠቱን እቤታችሁ ሄዳችሁ ታነባላችሁ። ሁለት ክፍሎች እሰጣችኋለሁ። አንደኛ ጢሞቴዎስ 2:6 ለሁላችን ነው ኢየሱስ ራሱን አሳልፎ የሰጠው። አንደኛ ጢሞቴዎስ 2:6 ላይ ምንድን ነው የሚለው? ራሱንም ስለ ሁሉ ቤዛ አድርጎ ሰጠ ይላል። ራሱን ለሁሉ ነው የሚለው።
ስለዚህ ለአይሁዱም ለአሕዛቡ፣ ጻድቅ ነኝ ብሎ ለሚመካውም ኃጢአተኛ ነኝ ለሚለው ኢየሱስ ለሁሉ ነው ራሱን ምን አርጎ ሰጠ? ቤዛ አርጎ ሰጠ። አሜን። ስለዚህ ኢየሱስ ለኛ ራሱን ምን አርጎ ሰጥቷል? ቤዛ አድርጎ ሰጥቷል። አንደኛ ዮሐንስም 3:16 ላይ እሱንም ሄዳችሁ ተመልከቱ። እንደዛ ነው የሚለው፣ እርሱ ስለ እኛ ነፍሱን አሳልፎ ሰጠ የሚል ቃል አለ። እና ስለ አንተ ኢየሱስ ነፍሱን አሳልፎ ሲሰጥ አልሰሰተም። ስለዚህ እኛ ደግሞ እሱ በእኛ እንዲኖር አንሰስትም። እርሱ ስለ እኛ ነፍሱን አሳልፎ ከሰጠ እኛም ደግሞ ስለ እርሱ ራሳችንን አሳልፈን እንሰጣለን። ስሜታችንን፣ ፈቃዳችንን፣ እውቀታችንን። እርሱ ስለ እኔ ምኑን አሳልፎ ስለሰጠ? ነፍሱ። እሱ ስለ እኔ ነፍሱን አሳልፎ ከሰጠ እኔ ስሜቴን መስጠት ያቅተኛል? እኔ ፈቃዴን መስጠት ያቅተኛል? እኔ ምኞቴን ስለሱ መተው ያቅተኛል? ነፍስም ያክል እሱ አሳልፎ ከሰጠ እኔ ስጋዊ ምኞቴን የማልተውበት ምክንያት የለም። እኛ ከምንሰጠው እሱ ራሱን የሰጠን ይበልጣል። ተው የተባልነው ለዛውም የማይጠቅመን እኮ ነው። አይደል? ስጋዊ ምኞት ነው የሚለው፣ ፍትወት ነው የሚለው። እነዚህ ነገሮች ናቸው ይቅሩና እኔ በህይወት ልኑር ያለው። አሜን። ስለዚህ ማን በእኛ ይኑር? እርሱ በእኛ ይኑር። ስለዚህ ምን አለ? በወደደኝና ስለ እኔ ራሱን በሰጠ በእግዚአብሔር ልጅ ላይ ባለ እምነት የምኖረው ምንድን ነው አለ? ኑሮ ነው። ስለዚህ በወደደኝና ራሱን ስለ እኔ በሰጠ ሲል ኢየሱስ ምኑን ነው የሰጠን? ራሱ። ስለዚህ ይሄን እርግጠኛ ሁኑ። ኢየሱስ ራሱን ስለ እኔ ምን አድርጓል? ሰጥቷል። ገና የሚሰጥልን አካል አይደለም። ገና የሚሞትልን አይደለም። ኢየሱስ የዛሬ 2000 ምናምን ዓመት ገደማ ራሱን ስለኛ ምን አድርጓል? ሰጥቷል። ስለዚህ ነፍሱን የሰጠልህ ካለ፣ ስለዚህ በስጋ የምኖረው ኑሮ የምትለዋን ልናገርና እንጨርሳለን። በስጋ የምኖረው ኑሮ አለ፣ አሁን የምኖረው ኑሮ በወደደኝና ስለ እኔ ራሱን በሰጠ በእግዚአብሔር ልጅ ላይ ባለ ምንድን ነው አለ? እምነት ነው የምኖረው አለ። ምን ያክል የምንኖረው ኑሮ እውነት በእግዚአብሔር ልጅ ላይ ባለ እምነት ነው ኑሯችን? እሱን ጥያቄ ምልክት አድርገን እንድንሄድ ፈልጌ ነው። እውነት አሁን በስጋ የምንኖረው ኑሮ በወደደን፣ ራሱን ስለኛ አሳልፎ በሰጠ በዚህ በእግዚአብሔር ልጅ ላይ ባለ እምነት ነው እየኖርን ያለ ነው። አሁን የምንኖረው ኑሮ በእግዚአብሔር ልጅ በኢየሱስ ላይ ባለ እምነት እንኑር። አሜን። ብዙ ሰው እኮ በስጋ ሲኖር የሚኖረው ኪሱ ባለው እምነት ነው። አገሩ ላይ ባለው፣ በአገሩ በፖለቲካው፣ በአገሩ ኢኮኖሚ። አሁን እያንዳንዱ ነገር ያው damage እየሆነ ነው። እምነታችን አብሮ እየተሸረሸረ ነው። በምን ባለ እምነት ነው እየኖርን ያለ ነው? አሁን የምንኖረው ያውም በስጋ ብሎታል እኮ አይደል? አሁን በመንፈስ ስለምንኖረው አይደለም የምላችሁ፣ በስጋ የምኖረው ኑሮ ራሱ አለ። ስለዚህ ኑሮ እንዳመጣው ኑሮው እንደሄደው አይደለም የእኔ ኑሮ የሚቀያየረው አለ። በስጋ ስኖር ራሱ የሚኖረው ኑሮ አለ፣ በወደደኝ ራሱን ስለ እኔ ምን ባለ በአሳልፎ በሰጠ በዚህ በእግዚአብሔር ልጅ ላይ ባለ እምነት ነው ምኖረው አለ። በዚህ እምነት መኖር እንጀምር። ዛሬ ገበያችን ሞቅ ካለ የምንኖረው ኑሮ ሁሉ አብሮ ሞቅ ይላል። ልክ ሲጨልም አብሮ ምናችን። ስለዚህ ኑሯችንን በስጋ የምንኖረው ኑሮ እንኳን እየወሰነ ያለው የቱ ነው ማለት ነው? የምድር system ሆኗል። ግን የምንኖረው ኑሮ በማን ላይ ባለን እምነት? ዛሬ በእግዚአብሔር ልጅ ላይ ያለን እምነት ይነሳ። አሜን። እኔ የምኖረው በማን ነው? ስለዚህ ነው እኔ የምኖረው በኪሴ አልኖርም፣ በምድሪቱ ኢኮኖሚ አልኖርም፣ በ family ሀሳብ አልኖርም። አንዳንድ ሰው ደግሞ ጥሩ ጥሩ ቤተሰብ ካለው ውጪ ምንም ችግር የለም ይላል። እያንዳንዱ የምንኖረው ኑሮ አሁን መቀየር አለበት። እውነተኛ ክርስትና ከሆነ በእግዚአብሔር ልጅ ላይ ባለ እምነት ምን ማድረግ እንጀምር? መኖር እንጀምር። አሜን። ስለዚህ ክርስትና ምናችንን ጭምር ይነካል? ኑሯችንን። እኛ መኖር አቁመን እርሱ መኖር ሲጀምር የምንኖረው በምን ይሆናል? በእግዚአብሔር ልጅ ላይ ባለ እምነት ይሆናል። ስለዚህ የእምነት ኑሮን በኢየሱስ ስም መኖር ይሁንልን። ስለዚህ ዛሬ ለሁለት ነገር ፈቀድን። በእኛ ማን ይኑር? ኢየሱስ። በቃ ጸሎታችን ሁሉ እኔ ሕያው ሆኜ አልኖርም፣ ማን ግን በእኔ ይኑር? ስለዚህ ጌታ ሆይ በእኔ ያለው አንተ ታላቅ ነህ። ስለዚህ የምኖረው ኑሮ በስጋ ስኖር ምኖረው ኑሮ በአንተ ላይ ባለኝ እምነት ነው። አሜን። አየሩ በሚሰጠኝ አይደለም፣ ሰዎች በሚያሰሙኝ አይደለም፣ ግን በእግዚአብሔር ልጅ ላይ ባለ በክርስቶስ ኢየሱስ በዚህ እምነት ምን እላለሁ? እኖራለሁ።